Wow እንዴት ያምራል! እንግዲህ ዛሬ ጓደኞቼ ሀላ ክሽክሽ አሰራር ይዤላችሁ መጥቻለሁ ማለት ነው። በጣም አሪፍ ነው። ለሻይ ቡና ለጋዋ ለእንግዳ ይሆናል። ከመስራታችን በፊት ግን subscribe like comment አድርጎ ሀሳብ አስተያየት አስቀምጡ በትህትና ጠይቃችኋለሁ። እዚህ ጋራ እንግዲህ ሁለት علبة قشطة በማሽን ነው የምንፈጨው። እሳት አያስፈልገውም። እሳት የሚያስፈልገውን part እነግራችኋለሁ ማለት ነው። ኔስተል ወይም حليب محلى حليب مركز ይባላል። እንግዲህ ስሙ ብዙ ነው። እኔ እንደማውቀው እንደዛ ነው። ትንሽዬ ነው ያስቀረሁለት። ትንሽዬ ለ coffee ፈልጌው ነው። ኬሪ ወይም cheese ኬሪ ይህንን አራት ፍሬ ተጠቀምኩ። ድሪም ወርፕ ሁለቱን ተጠቅሜያለሁ። ሁለት ድሪም ወርፕ የተጠቀምኩትኝ። እዚህ ጋር cream caramel ሁለት እጠቀማለሁ። ሁለት ጠርፍ እንደዚህ ማለት ነው። ይሄው እንዳያችሁት ይሄን አስቀምጠዋለሁ። ወደ ግን በኋላ ከላይ ያስፈልገናል። ይሄ custard ነው። Custard ሁሉም ቤት አለ እርግጠኝነት አረቦች ጋር ማለት ነው። ግማሽ ማንኪያ እንደዚህ አድርጉ። የሾርባ ማንኪያ ማለት ነው። ከዛ ይሄንን እንደዚህ አድርገን ሁሉንም እንፈጨዋለን ማለት ነው በማሽናችን። ይሄው እንደምታዩት በዚህ መልኩ ፈጨዋለሁ ማለት ነው። በጣም አሪፍ ስራ ነው። ለረመዳን ራሱ ናቸው። ይሄ ነው እንግዲህ ቅጥነቱ የዚህን ያክል ነው። በጣም አሪፍ ስራ ነው። በጣም ተወዳጅ ሀላ ነው። ለረመዳን dessert ከአፍጥር በኋላ ይፈልጋሉ። ቅቤ ይሄንን 5 ኪሎ ግራም ይላል። ይሄንን ትንሽ እያስቀሩለት እንደኔ አንድ ኪስ የምትሰሩ ከሆነ ማለት ነው። ሻዕርዬው ፓኪስታኒ ሻዕርዬ ነው እኔ የማውቀው የሚባለው ወይም የፊሊስጢሞች ሻዕርዬ ነው የሚባለው። ይሄንን እንደዚህ እሳታችሁን ቅንስ አድርጋችሁ ታቀልጡታላችሁ፣ ቅቤውን ማለት ነው። የገበታ ቅቤ ነው። ይሄ ነው ሻዕርዬው። በረጅሙ ነው የሚመጣው። እኔ 70 ብሬው ነው። ይሄን አንድ ኪስ ነው የመጣልኝ። አንድ ኪስ ሙሉ ተጠቀምኩት። ከቅቤዋ ላይ ግን ትንሽ አስቀሩ፣ እንትን እንዳይል ቅቤው እንዳይበዛባችሁ ማለት ነው። ትንሽ አስቀርቼለታለሁኝ እኔም እና እንደዚህ ታምሱታላችሁ እንዳያርባችሁ። ሲመጣም brown ነው color ኡ፣ ግን ደግሞ more እንደዚህ በቅቤው ሲታመስ በጣም አሪፍ ነው፣ ያምራል። ከዛ እዚህ ጋራ ብስኩት ነው ያለኝ። እኔ ይሄን ብስኩት የተጠቀምኩት። ከዚህ የተሻለ ብስኩት ካላችሁ መጠቀም ትችላላችሁ፣ ችግር የለውም። በወተት ነክሬ እንደዚህ አስተካከልኩኝ ማለት ነው ውዶቼ። ከዛ ይሄን ቅድም የፈጨነውን ሶሱን ማለት ነው አምጥተን እንደዚህ ብስኩታችን ላይ እናደርጋለን። ከዛ በማንኪያ እናስተካክለዋለን። እንደዚህ ብስኩቱ እዚህ ጋር እንዳይንቀሳቀስባችሁ እንትን ተጠንቀቁና ቀስ ብላችሁ ማለት ነው አስተካክሎት ብድግ ብድግ ነገር ይላል። በጥንቃቄ በተሞላበት መልኩ እንደዚህ አስተካክሉት ማለት ነው። ከዛ አሁን ይህንን ያመስነውን ሻዕርየውን፣ ሻዕርዬ ፓኪስታኒ ነው የሚባለው። በጣም ረጃጅም ነው ሲመጣ፣ የምግቡ አይደለም ሌላ ነው። ይሄ ቀጫጭን ነው፣ በጣም ቀጫጭን ረጅም ነው ሲመጣ ራሱ ማለት ነው። እናንተ ናችሁ የምትሰባብሩት እና ያ ነው ሻዕርየው። እንደዛ አደርጋለሁ ማለት ነው። አሁንም በድጋሚ ብስኩት ወተት እነክራለሁ እንደዚህ እያረኩኝ ማለት ነው። እኔ ሶስት ኪስ ተጠቅሜያለሁ። ከሶስቱ ኪስ ላይ አራት ፍሬ ናቸው የቀሩት ያስቀራሁት ማለት ነው ብስኩቶች። እንደዚህ እያረግን እዚህ ጋራ ወተት እንትን እንዳይልባችሁ ክሬሙ ላይ ብዙ እንዳይኖር ማለት ነው። አራግፉት። እንደምታዩኝ እያራገፍኩኝ ነው እንዳይንጠባጠብብኝ ማለት ነው። በጣም ጣፋጭ በጣም ተወዳጅ sweet ነው ይሄ ማለት ነው። ሀላ ክሽክሽ ይባላል። ከዛ ይሄን ጨረስኩኝ መልሼ ያንን ክሬሙን የፈጨነውን ክሬም ማለት ነው እጨምራለሁኝ። እንደዚህ ልክ እንደ ቅድሙ አስተካክላለሁ በጥንቃቄ በተሞላበት መንገድ ማለት ነው። እንትን የመነሳት ባህሪ ያለው እንደዛ አድርጌ አስተካክላለሁ ማለት ነው። ሶሳችንን እዚህ ጋራ በምትሰሩ መጠን ልክ እንዲሆንላችሁ እንዳያልቅባችሁ መጨረሻ ላይ ይሄ ሶስ ስለሆነ መደፋት ያለበት እንደዚህ አስተካክላለሁ። አሁንም ይሄን ሻዕርየውን እነሰንስበታለሁ። ከዛ ብስኩት እጠረጥራለሁ ማለት ነው። እንደዚህ እያለ ይቀጥላል ማለት ነው። እናንተ አራትም አምስትም ስድስትም የፈለጋችሁትን size መጠን መስራት ትችላላችሁ፣ እንደ ቤተሰባችሁ ብዛት ማለት ነው። እኔ እንደምፈልገውና እንደ ቤተሰቤ መጠን ነው የሰራሁት ማለት ነው።
ከዛ ይሄ መጨረሻው ነው። እንደዚህ ያስተካክለዋለሁኝ ማለት ነው በደንብ። እንደዚህ ታስተካክሉታላችሁ። ከዛ መልሰን ይሄንን ሻዕርያውን እንነሰንስበታለን ከላይ ማለት ነው። እዚህ ጋር ብዙ የምትሰሩ ሰዎች ካላችሁ ከላይ በደንብ አጠጡት፣ በደንብ አድርጉበት ማለት ነው። ሻዕርዬ እኔ ቤት ውስጥ ያለችውን ይችን ብቻ ነው የተጠቀምኩት። ቢኖረኝ በደንብ ነው ከላይ ንስንስ ሙልት ማድረግበት ማለት ነው። እና ይሄ ነው፣ በጣም አሪፍ ስራ ነው። በጣም ተወዳጅ ስራ ነው። እንደዚህ ትክልክል አድርጉትኝ። ከእንትን በደንብ መሙላት፣ ይሄ ቢጫው መጥፋት አለበት ካላችሁ ማለት ነው። አድርጉ እንደዛ። ከዛ ይሄ ክሬም ከረሜል ነው እንደዚህ የመጣልኝ ጃሂዝ ነው ማለት ነው። የተስተካከለ ነው። ከወደዳችሁ ካላችሁ ያንን አድርጉ፣ ከሌላችሁ ደግሞ ይህንን የራሱን የክሬም ከረሜሉ ይህንን ቆይ አሁን ሳረገው ታዩ የለ ይሄንን መጠቀም ትችላላችሁ። በጠቅላላ ሁለትም አንድም ከዛም በላይ እንግዲህ ፍላጎታችሁ ከሆነ መጨመር ትችላላችሁ ማለት ነው። እንደዚህ አድርጋችሁ ለገበታ ይቀርባል ማለት ነው። ፍሪጅ ውስጥ ግን ለ4 ሰዓት ለ3 ሰዓት ያክል መቀዝቀዝ አለበት በደንብ ማለት ነው። በተለይ በረመዳን ጊዜ በደንብ በደንብ መቀዝቀዝ አለበት። ምክንያቱም ከአፍጥር በኋላ dessert፣ ጣፋጭ ነገር፣ sweet ነገር በጣም ስለሚፈልጉ እንደዛ ሰርታችሁ በላስቲክ ሽፍን አድርጋችሁ ፍሪጅ ውስጥ መቀዝቀዝ አለበት ማለት ነው። ልታቀርቡት ስትሉ አንድ 10 ደቂቃ 5 ደቂቃ ውጭ ላይ ቁጭ ታረጉትና መቁረስ። መጨረሻው ይሄን ይመስላል። Like፣ comment፣ subscribe አድርጉ።